ፋና ቀለማታችን የተለያዩ ጉዳዮችን እያነሳ አሁንም ቀጥሏል።
እንግዲህ የቤተሰብ ጥየቃ ፕሮግራማችን አስኮ አካባቢ ኢዛናዊት 50ኛ ዓመታቸውን የሚያከብሩ በልጆቻቸው surprise የሚደረጉ ቤተሰቦችን ነው ዛሬ የምትጎበኘው። ተመልሼ እመጣለሁ ባለችው መሰረት ይኸው ተመልሰን አግኝተናታል። ኢዛናዊት መቀጠል ትችያለሽ።
ድምፁን check አድርጉት ማይኩ። ፋና ቴሌቪዥን ቤተሰብ ጥየቃችን እዚህ ከአወሊያ መስጊድ ከፍ ብሎ ወደ ውስጥ በሚያስገባው መንገድ ገብተን ውጪ ላይ ያያችሁትን የሚያምር ተፈጥሮ ተመልክተን እዚህ ቤተሰብ ውስጥ ተገኝተናል። ዛሬ እዚህ የምታያቸው ልጆችና የልጅ ልጆች በጋራ ሆነው ወላጆቻቸውን እንዲሞሽረዋል። 50ኛ ዓመት የፍቅር ጊዜያቸውን የትዳር ጊዜያቸውን እያከበሩ ይገኛሉና ከነሱ ጋር ነው ቆይታ የምናደርገው። እንኳን አደረሳችሁ። እስኪ ለተመልካች ራሳችሁን እንድታስተዋውቁ ላድርግ እኔ። እስኪ ያው ይንገሩኝ፣ ስሞትን ራሶትን ያስተዋውቁ።
ተሾመ በሀብቱ።
እርሶስ እናቴ? አቶ ተሾመና ወይዘሮ ወርቅነሽ። ሁላችሁም ልጆች ራሳችሁን አስተዋውቁን።
እኔ ኢንስፔክተር ባይሳ ተሾመ ነኝ።
ኢንስፔክተር ባይሳ የመጀመሪያ ልጅ። እሺ፣ ድምጻችሁ ስለማይሰማ እኔ ጮክ እያልኩ እንዳል ደግሞ ጮክ እያላችሁ አውሩ። እሺ። ሁለተኛ ልጅስ? ገነት። ሶስተኛ? ሚሊዮን። አራተኛ? አለም ፀሐይ። አምስተኛ?
ካሳሁን ተሾመ።
ስድስተኛ ልጅ? ብዙ የልጅ ልጅ እንዳለ
ትልቋ ገጠር ስላለች አልደረሰችም። ያኛው ያለው የልጅ ልጅ የእሷ ልጅ።
ልጅ ተወክሎ ተገኝቷል ማለት ነው። በጣም አሪፍ። የልጅ ልጅ እስኪ ራሳችሁን አስተዋውቁን። ኃይሉና ኃይሉ ሜሮን። ከዛ ብዙ የልጅ ልጆች ደግሞ እዛ ጋር ከካሜራ ውጪም ሆነው እኛ እየተመለከትን ነው ያለነው። ስንት ልጅ ስንት የልጅ ልጅ ነው ያለው?
ስድስት ልጅ ነን።
አዎ።
16 የልጅ ልጅ ናቸው። አምስት የልጅ ልጅ ነው።
የልጅ ልጅ ልጅ በጣም መታደል ነው። ደስ ይላል። እዚህ ቤተሰብ ውስጥ ተገኝተን አብረን እያሳለፍን ስለሆነ እኛ በጣም ደስ ብሎናል። አባቴ ባለቤቶትን እንዴት እንዳገኙ እንዴት እንደተጋቡ ከዛሬ 50 ዓመት በፊት የነበረውን እስኪ ያጫውቱኝ።
እንግዲህ ያው ገጠር ነን፣ ቅርብ ለቅርብ ምንን ጎረቤት ነው። እንደውም ከአባቷ ጋራ ደግሞ ቀደም ሲል እሷንም ሳላገባ በፊት በጣም እንዋደድ ነበረ። የሚካኤል ጽዋም አብረን እንጠጣ ነበረ። ከአባቷ ጀምሮ ነው። እንደ አጋጣሚ እኔ ትዳር ከዛችን ብዬ ወደ አዲስ አበባ እንደመጣው አባቴም ነበረ። አባቴ ነው ደግሞ እንደገና ሌላ ጋር አትሄድም ብሎ ወደ እሳቸው ሄዶ በዚህ በኩል የካቲት 12 ቀን ቀኑም ትዝ ይለኛል፣ ቅዳሜ ጋብቻችን ተፈጸመ ማለት ነው።
የካቲት 12 ቅዳሜ በጣም ደስ ይላል። በመፈቃቀድ በመፈላለግ እርስ በርስ ተዋዳችሁ ነው እንጂ የተጋባችሁት እንደ ድሮ ልጅ ለልጅ ተብሎ ሳይትተዋወቁ አይደለም ማለት ነው።
እሷማ አውቃታለሁ፣ እሷም ታውቃለች። ግን በአገሩ ደንብ ሽማግሌ ተልኮ ነው አባቷ።
አዎ አዎ፣ ሽማግሌ ይላካል።
ሽማግሌ ልኮ እነሱም ፈቃደኛ ሆኑ። እዛ ጋብቻችን ሊፈጸም ቻለ ማለት ነው።
እናቴ ዛሬ በልጆቹ እንዲህ ተሞሽረው ቁጭ ብለው ጋብቻ እንደ አዲስ እየተዳሩ ነው። ምን ይመስላል ስሜቱ? ምን ተሰማው?
በጣም ደስታ ነው። በጣም ደስታ ይድኔ ሰጥቶ እዚህ ይሄን ነገር ማለቱ እኔ ትልቅ ነው። ከልጆቼ ከልጅ ልጅ ከጎረቤት ጋራ ደስታ ነው።
ደስ ይላል። በጣም ደስ ይላል። ልጆች ከወላጆቻችሁ ምን ተማራችሁ? ስለ ወላጆቻችሁ ፍቅርና ይህንን ሀሳብ ያሰበው ማን ነው? ለመጀመሪያ ጊዜ ነው አይደል ወላጆቻችሁን 50ኛ ዓመት ስታከብሩ? ሀሳቡ እንዴት መጣ? እንዲህ ሆኖ ስታዩ የእናንተ ስሜት የእናንተ ከነሱ የተማራችሁት ምንድን ነው? እስኪ አውሩኝ።
ሀሳቡ የመጣው በአለምፀሐይ ነው። እሷ ሀሳቡን ያመጣችው እሷ ነው። ማለትም የአባታችንን እና የእናታችን የ50 ዓመት ጋብቻ በግድ ማክበር አለብኝ ብላ ሀሳቡን አመጣች። ቤተሰብም ተስማምቶ ነው ይህንን ያደረገው። ይህም ሲደረግ እነሱ የማያውቁት ነገር አልነበረም። በዚህ ጉዳይ ላይ እነሱ የተነገራቸው ሰዓት ያውቃሉ።
መቼ ነው የተነገራቸው?
ዛሬ ነው።
ሙሽራ መሆናችሁ ዛሬ ነው የተነገራችሁ?
ዝግጅቱን ሲጀምሩ ብቻ ጠበል ጻድቅ ቢባል ምንድን ነው ብዬ ብል እሷን ብጠይቃት እኔም ያወቅኩት ነገር የለም አለች።
እሺ።
እንግዲህ እንደተባለው አለምፀሐይ ነች የሞከረችው።
ጸበል ጻዲቅ እንደዚህ ድረስ ጎረቤት ይጣ ምንድን ነው ምክንያቱ? ምን ችግር አንተ ነው? ይኸው ጎረቤታችንም አሉ። ትላንት እንኳን ስናወራ ይሄ ድንኳን ሲመጣ ሁሉ ያወቅኩት ነገር የለም። እዛ ቁጭ እንዳል በመኪና ተጭኖ መጣ። ወደ አንተ ግቢ ነው የሚገባ ሲሉ በኋላ አሁን የጽሁፉን ሳይ ነው እንትን አልኩት እንጂ ለእኛ ይሄን መዘጋጀቱን እነሱ ተዘጋጅቶበታል። ለእኔም ይሁን ለእሷ የተነገረ ነገር
ስለዚህ ሙሽርነታችሁን ዛሬ ላይ ስታውቁ ዛሬ ለዛሬ ስሜቱ ከባድ ነው አይደል?
በጣም።
ጥሩ ልጆች፣ ጥሩ የልጅ ልጆች ስላላችሁ ነው። ደስ የሚል የተባረከ ቤተሰብ ይመስላል። እስኪ እናንተንም ልታወቅ፣ ጎረቤት ናችሁ?
አዎ፣ ጎረቤት።
እሺ፣ እስኪ ስለዚህ ቤተሰብ ስላላችሁ ጉርብትና ስላያችሁት ነገር እስኪ ንገሩኝ።
አብረን ስንኖር አቶ ገብረ ማርያም ደስታ እባላለሁ።
መጀመሪያ አስተዋውቁኝ ራስዎትን። እሺ።
አብረን ስንኖር አንድ ቀን ክፋት ነገር የለም። ከፍቅር ሌላ፣ ከመጫወት ሌላ፣ ከመመካከር ሌላ ምንም አንድ ነገር የለም በሰፈራችን። እና እግዚአብሔር ምስጋና ይድረሰው። ደግሞ ዛሬ ይሄን አላቆየን። እግዚአብሔር ምስጋና ይድረሰው። ይሄ ማለት እንደገና መወለድ ማለት ነው።
ጋሼ እርሶ ስንት ዓመት ሆነው?
እኔ አሁን ወደ 89።
ደስ ይላል። ስለዚህ ከቤተሰቡ ባሻገር ደግሞ እድሜ ባለጸጎች መሀል ነው የተገኘ ነው።
እግዚአብሔር ምስጋና ይድረሰው። ይሄን ደርሻለሁ፣ አይቻለሁ። ልዑል እግዚአብሔር ምስጋና ይድረሰው። አሁንም ደግሞ ሁሉንም ያድርስ፣ የእኛን እድሜ ይስጣቸው።
አሜን።
እነኝህን ሰዎች ደግሞ ያቆያቸው እግዚአብሔር።
አሜን።
እንደዚሁ ደግሞ እግዚአብሔር በላይ በላይ ጨምሮ ልጆቻቸውንም ያሳድግላቸው።
አሜን። ጋሼ እርሶ ልታወቀው እስኪ።
ይበቃኛል።
ገዛኝ ወርቁ እባላለሁ።
ስንት ዓመት ውስጥ ነው ጋሼ?
እኔ 75 ዓመቴ ነው።
ጥሩ። እዚህ ቤተሰብ ጎረቤት ኖት?
አብሬ ቆይቻለሁ። እዚሁ አብረን ያለነው።
እስኪ ስለ ልጆቹ፣ ስለ ልጅ ልጆቹ እንዲሁም ስለ አዲሶቹ ሙሽሮች ይንገሩኝ።
ምንም እዚህ ሰፈር ተገባን፣ አብረን ጎረቤት ተሆነ ክፋቸውንም አላየን። ዓለም መደሰት፣ አብረን መጫወት፣ አመት በዓል ሲመጣ አንድ ቤት ገብተን አንድ ላይ ተጫውተን የተደሰት ነው። ልጆቻቸውም እንደ ልጃችን አይተን እንደ አባት እነሱም አይተውን እግዚአብሔር ለዚህ አብቅቶን ይሄን ዓለም ለማየት እኛንም አብቅቶን ወንድማችን እህታችንም አዲስ ዓለም ነው ይሄ ዛሬ ያየነው። ልጆቻቸውንም እግዚአብሔር ያቆይላቸው።
አሜን።
እነሱንም ብድር እግዚአብሔር ይመልስላቸው። ልጅ ወልደው አድርገው ብድር ይመልስላቸው። ዓለም ነው እንጂ አንድ ቀን ክፉ እነሱ ላይ ተገናኝተንም አናውቅም፣ እኛም አናውቅም። ሰላም ዓለም ብቻ ነው የምናውቀው። እግዚአብሔር የተመሰገነ ይሁን።
አሜን። እስኪ ወደ ልጅ ልጆች ልንጣ። ተቀባበሉልኝ እናንተቺ። ይህንን ፕሮግራም ሲዘጋጅ እንግዲህ ወላጆቻችሁ ናቸው ለአያቶቻችሁ ያዘጋጁት። እናንተ ከዚህ ከወላጆቻችሁ ከአያቶቻችሁ ምን ተምራችኋል? ሰው የሚያውቃችሁ ማህበረሰብ፣ የኢትዮጵያ ሕዝብ ከእናንተ ምን ይጠብቅ? እስኪ ንገሩኝ።
ማለት እኔ ምን ማለት እንደምችል
ያዝ አርጋት።
እንደ ልጅ ልጅ ሳይሆን እንደ ልጅ ሆኜ ነው እዚህ ነው ያደግኩት፣ እዚህ ነው የተማርኩት። ልጅ ሆኜ ነው የመጣሁት።
እሺ።
ስለዚህ ከልጅ ልጅ በላይ ልጅ ሆኜ ነው ያሳደጉኝ። የእነሱን እንትን ማለት ከዚህ በኋላ እንዴት እንደምከፍል አላውቅም። ስለዚህ በጣም
ደስ ብሎሃል። አትመልሰው፣ አንተው ጋር ይሁንና ጣት ላይ ቀለበት እያየሁ ነው። አንተ በትዳርህ እንዴት ነህ? እስኪ ስላንተ ትዳር ንገረኝ። ፍቅርህን ለትዳር አጋርህም ግለጽ በዛው።
ያው እዚሁ ከኔ ጋር ነች።
እሺ።
በትዳር ያው ከአያቶቼ ጋር ማለት እናትና አባት ልበላቸው ከነሱ የተማርኩትን እኔም በትዳር ውስጥ ገብቼ አንድ አመት ያው ሞልቶኛል። አንድ አመቴን ከነሱ ጋር እያከበርኩ ነው። ደስተኛ ነኝ። በትዳር አብሮኝ ካለችም አጋሬ ጋር በጣም ደስተኛ ነኝ። ታሪክን በጣም አከብራለሁ፣ እወድሻለሁ።
በጣም ደስ ይለኛል። ማይኩን ወደዚህ ትሰጥልኛለህ? ከቅድም ጀምሮ እንባ እንባ ሲተናነቃት ደስታ ከቁጥጥሯ በላይ ሆኖ እያየሁ ነው ያለሁት። ስሜትሽን ለሁላችንም አጋሪን። ደስ ይላል። ቤተሰብ ነው ሀገር አይደል? እዚህ ቤተሰብ ውስጥ ያለ ፍቅር፣ መከባበር እያየን ያለ ነው። እርስ በርስ ያላችሁ ለማስደሰት አንዱ አንዱን የሚደረግ ጥረት
ነገር አይደለም እና በጣም ነው የማመሰግነው። እናትና አባቴን በጣም ነው የምወደው፣ በጣም ነው የማከብረው።
ለእኔ ለዛሬ መድረሴ በጣም ባለውለቶቼ እናትና አባቴ ናቸው እና በጣም አመሰግናለሁ። ዛሬ ላይ ደግሞ ይህንን በማየት በጣም ደስ ያለኝ፣ እኔም የእነሱን አርአያ ተከትዬ ዛሬ
አታልቅሽ።
አመሰግናለሁ።
ደስ ይላል በጣም አይደል?
በጣም በጣም።
ወላጅ በልጁ ሲኮራ ልጆች ደግሞ አድገው ደርሰው ለወላጆቻቸው እንዲህ አለኝታ ሆነው ሲያስደስቱ ማየት ደስ ይላል። ሁላችሁም ለወላጆቻችሁ ያላችሁን ክብርና ፍቅር እስኪ ግለጹ።
እናትና አባቴን በጣም ነው የማመሰግነው። ለእኔ እናቴ role model ኤ ናት። በጣም ነው የማመሰግነው። ጸጋውን ያድልላት።
እዛው ስጫት የፋና ባልደረባ ናት። አጋጣሚ ሳናቅ እኛም እዚሁ ያገኘናት። በጣም ደስ ብሎናል ቤተሰብሽ ውስጥ በመገኘታችን። ለቤተሰቦችሽ ያለሽን ፍቅር፣ አክብሮት እንዲሁም ስለ ዛሬ ቀን ንገሪን።
እሺ፣ እኔም አክብራችሁኝ በቤታችን ስለተገኛችሁልኝ አመሰግናለሁ። ያው እንግዲህ እንዳያችሁት ዛሬ ወላጆቻችንን 50ኛ ዓመት የጋብቻ በዓል እያከበርን ያለ ነው እና ባለው ነገር በጣም ደስተኞች ነን። ከምጠብቀው ማለት ከጠበቅኩት ሆኖ ያገኘሁት።
ድምጿን ዝጓት፣ ይቅርታ። ድምጿን ዝጓት። እሺ፣ ይቅርታ፣ ቀጥይልን።
እኔ ምን ማለት እንዳለብኝ አላቅም። ውስጤ እናትና አባቴን በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። እናቴ እንትን አልተማረችም፣ መሰረተ ትምህርት ነው የተማረችው፣ ግን ከኛ የበለጠ እውቀት አላት። የማስታወስ ችሎታ በጣም ከባድ ነው። የሚገርመው ነገር የሰፈሩን ወጣት እድሜ እያንዳንዱ ታውቃለች። ከቀንና ከሰዓት ውጪ የማስታወስ ችሎታ በጣም ከባድ ነው። ሲቀጥል ባልተማረችበት እንትና ይሄን ቤት manage አድርጋ ለዚህ ስላበቃችን በእውነት ምን ማለት እንዳለብኝ አላውቅም። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ለእናንተ እድሜ ሰጥቶ እዚህ ያቆያችሁ መድኃኔዓለም ለእኛንም ጤናን ሰጥቶን ይሄን ስላሳየን በጣም ደስ ብሎኛል።
እሺ፣ እስኪ እናንተ ግለጹ ፍቅራችሁ።
እኔ አባቴ እናቴንም በጣም ነው የምወዳቸው። በጣም ነው። እኔም ከአባቴም ከእናቴም ጥንካሬን ተምሬያለሁ። ችሎ ማደርም ተምሬያለሁ። ችግር ባለበት ጊዜ ተቋቁመው ችግርን አልፈው ቤተሰብን manage አድርገው መርተዋል። በጣም ትንሽ በሆነ ደሞዝ ነው አባቴ ጡረታ ሲወጣ፣ 60 ብር ጡረታ ነው የወጣው። በዛም ጡረታ ላይ ነው እነኚህ ቤተሰብ እየመራን ተፈቃቅረን ምናምን። እኔ የእሱ ቁጣ ለእኔ ያለ አሁን ላለሁበት ቦታ ጠቅሞኛል። የእሱ ቁጣ የእሱ መጥፎ ቦታ እንዳንደርስ ማለት ነው። ስለዚህ እኔ አባቴ እናቴንም በጣም ነው የማከብራቸው። ለማህበረሰብ ወላጅ ነው ወሳኙ። ማህበረሰብ ከወላጅ ይመራል። እኔ ከአባቴ ብዙ ነገር ድምጻችንን እንዳይወጣ ሌላ ሰው እንዳይሰማ የሚልበት ሁኔታ አለ። ያን ተቆጣጥረን ለፍተን ደክመው ያን ያሳደጉ እኔ ያን የእነሱ ድካማቸው እግዚአብሔር ይክፈል። እኛም ከፍለን ነው ብለን አይደለም፣ ግን እድሜያቸው ራሱ ከፍሏቸዋል። ከዚህ የበለጠ ደግሞ እኛ ጥሩ እኛ ደግሞ እነሱን እያየን የልጅ ልጆቻቸውን እያዩ እየተደሰቱ ነው የሚኖሩት። ስለዚህ በእናቴም በአባቴም ደስተኛ ነኝ። ፍቅሩን ከዚህ የበለጠ ደግሞ እድሜና ጸጋ ይስጣችሁ። አሁንም እንግዲህ እንደዚህ ሳታስቡ የተደረገውን ነገር እናንተም ደስ እንዳላችሁ እርግጠኛ ነኝ። በጣም ወዳችኋለሁ።
አባቴ በጣም አከብራለሁ። እናቴም እወድሻለሁ። በጣም ከምንም በላይ ልዩ እንትን አለኝ ለአባቴ። የእሱ እንትን ለእኔ ትልቅ እንትን ነው። ብዙ ነገር ነው ከብዙ ነገር ላይ የለወጠኝ ብዙ ብዙ ነገር ማለት ነው። ከዚህም በላይ ሌላ ትዝታ የምኖረው ብዙ field አለ። አጋጣሚ ስመጣ በዚች አጋጣሚ አሁን እኔም ራሴ በመገኘት በጣም ደስተኛ ነኝ። በጣም እና በጣም ነው የምወደው፣ በጣም ነው የማከብረው።
እሺ፣ እስኪ ያስተላልፉት።
በጣም።
እኔ ለቤቱ የመጨረሻ ልጅ ነኝ።
እሺ።
እና ከቤተሰቦቼ ትንሽ እኔ በባህሪ ትንሽ ከቤቱ እንደ መጨረሻ ልጅ አስቸግራለሁ። ግን ያን ሁላ ተቋቁሞ ለጥሩ ደረጃ ደርሶኛል እና እትዬ እወድሻለሁ፣ ጋሼም እወድሃለሁ። የእናንተን ውለታ እንጃ ምን አድርጌ እንደምከፍል አላውቅም። ፈጣሪ ይክፈላችሁ እና በጣም ነው የምወዳችሁ።
እሺ፣ ለእነሱ ስጡልንና እንግዲህ ከልጆቻችሁ በዚህ ደረጃ ፍቅር ተነግሯችኋል። እናንተ ደግሞ ለልጆቻችሁ መርቁና ኬኩን ቆርሰን እንድናጠቃልል ልጆቻችሁንም እኔም የእናንተ ምርቃት ባገኝ አልጠላም። እንዲህ ልጆች ተሰባስበው ወላጅ ሲያስደስቱ፣ እርስ በርስ ሲፋቀሩ፣ በዚህ ደረጃ ቤተሰብ ሲተሳሰብ ደስ ይላል። ከእናንተ ለልጆቻችሁ ፍቅር ግለጹ፣ መርቁንና ኬካችሁን ቆርሰን እናብቃ።
እሺ፣ እኔ እንግዲህ ምንም አለ የምናገረው እንትን ስለሌለ እርግጥ እንዴት እንዳሳደግኳቸው እኔም አውቃለሁ፣ እነሱም ያውቁታል። ሆኖም ሁላችሁም ትምህርታቸውን በተቻለ መጠን ወጥተው ስራ ይዘዋል፣ ደስ አድርገውኛል። እንደ ሌላ ልጅ አንድ ቀን አላስወቀሱኝም። ምንም ስም የተጠራ ነገር የለም። በዚህ አመሰግናችኋለሁ። በመጨረሻ ደግሞ አሁን የተሰራውን ስራ ሳይ ደግሞ በይበልጥ በይበልጥ እነሱ ለእኔ ክብር እንደሰጡ ለእነሱም ልጆች ክብር እንዲሰጣቸው ይጸልያለሁ። ልጆቹም እነዛን አይቶ ለአባት ለእናታቸው እንዲገዙ ጸልያለሁ። ከዚህ የበለጠ እግዚአብሔር እድሜያቸውን ያርዝመው፣ እንጀራቸው ሰፊ ይሁን፣ ልጆቻቸው የተባረኩ ይሁኑ። እናንተም መጥታችሁ ደግሞ እንደዚሁ የእኛን ደስታ ተካፋይ በመሆናችሁና እኛም በማነጋገራችሁ እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ።
አሜን። እያጨበጨብን ኬኩን እናስቆርስ ቆመን አይደል? ልጆቻቸው ያዘጋጁላቸውን ኬክ ይቆርሱልናል። ውጣ ውረድን አልፎ በዚህ በደስታ እንዲህ 50 ዓመት የጋብቻ በዓል ላይ ደርሶ በልጆች ወላጆች ሳያውቁ በዚህ መልኩ መከበሩ በጣም አስደስቶኛል። እኔን መታደል ነው። ለ75ቱ ለ100ም እንደሚያበቃን ተስፋ አደርጋለሁ፣ ምኞቴም ነው። ስለዚህ ኬኩ ይቆረስ ወይስ ገና ናችሁ? የምትለኩሱት ነገር አለ? እሺ ለኩሱ እናንተ እስከዛ። ያው ቀሽ ልብስ እንዳታቃጥል። ርችት ለኩሽላት። ይቁረሱ ኬኩን አባቴ፣ ይቁረሱ፣ ቁረሱ ጋሼ። በጣም ደስ ይላል። እልልልልልል። በዚሁ እስኪ መርቁ፣ በዚሁ መርቁ። እሺ ያዙ እየተባለ ነው። ፕሮቶኮል ጠጡ ጠጡ ለራስ። የ50 ዓመት ሙሽሮችን ነው እንግዲህ የ50 ዓመት የፍቅር ትዝታቸውን አስመልክቶ በዚህ መልኩ እየተሞሸረ ያለው። ጋሼ ይመርቁልን፣ ሙሉ ቤተሰቡን ይመርቁ ተቀባብላችሁ።
ለዚህ ሁሉ
እሺ እሺ፣ ይመርቁ ይመርቁ።
ለዚህ ሁሉ ዓለም ያደርሰን እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ እግዚአብሔር ያቆይልን፣ እድሜ ይስጣችሁ፣ ልጆቻችሁንም እንደዚሁ ደስ ብላቸው ከቦን ደስ እንዳሉን እግዚአብሔር ደስ ያርጋቸው፣ ደስ ያርጋቸው፣ ያቆያቸው።
አሜን። አሜን።
ልጆቻቸው ተባርከው አሳድገው ብድር የሚመልሱ ያርግላቸው። ልጆቻ ብድር ይመልስላቸው። እግዚአብሔር ይስጣችሁ፣ በየዓመት ዓመት ይጠብቃችሁ። እንደዚህ እንዳከበራችሁ እግዚአብሔር ያከብራችሁ። እግዚአብሔር ለዚህ ዓለም ያብቃችሁ።
አሜን።
እኔ ባጣብት
እሺ
እግዚአብሔር ያቆያችሁ።
እሳቸው እየመረቁ አንቺ ቀለበቱን አስደራርጊያቸው ትችያለሽ።
ይመርቁ አባቴ።
እግዚአብሔር ያቆያችሁ፣ እድሜ ይስጥልኝ።
አሜን።
እግዚአብሔር ዘራችሁን ይባርክ።
አሜን።
ከፍ ያለ እንጀራ ይስጣችሁ።
አሜን።
ውሎ እግዚአብሔር ውሎ ያግባችሁ።
አሜን።
ክፉን ያዝላችሁ።
አሜን።
ደጉን ያቅርብላችሁ።
አሜን።
ልጆቻቸው ሺህ ይሁን፣ ሺህ ያርግላችሁ።
አሜን።
እድሜ ይስጣቸው። ተባረኩ። የሰላም የፍቅር ጋብቻ እግዚአብሔር ያድርግልን።
ፋና ቴሌቪዥን በቀጥታ ስርጭት ከዚህ ቤተሰብ ጋር ተገኝቶ የወላጆቻቸውን የ50ኛ ዓመት የጋብቻ በዓል በልዩ ሁኔታ ያከበሩ ልጆች፣ የልጅ ልጆች፣ ይህ ቤተሰብ ከልጅ ልጅ ልጅ ተሻግሯል። ከዘመን ዘመን ያሻግራችሁ እንላለን እኛ። ሌሎች ተመልካቾቻችንም በየቤታችሁ መተን የቤተሰብ ፍቅራችሁ እንድንጋራ ስታስቡ 8222 ላይ ጠይቁን ብላችሁ ልትልኩልን ትችላላችሁ። ወደ ስቱዲዮ ልመልሳችሁ ነው። ከኛ ጋር ስለነበረ ቆይታ እናመሰግናለን። መልካም ጊዜ በድጋሚ።